አዲስ አበባችን ልዩ ውበት ከሰጡት መካከል በቅርቡ የሚመረቀው የኢትዮጵያ ንግድ ባንክ ህንፃ አንዱ ነው። ከሱ ህንፃ ፊት ለፊት የተሰራው ሐውልት የማን እንደሆነ እስካሁን ድረስ ለማወቅ አልተቻለም። ስለ ህንፃው አጠቃላይ ያሉት መረጃዎች ምን ያሳያሉ ስንል ለማየት ወደናል። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም ከች ብሏል። ንግድ ባንክን አንፈታም ብለናል። ዛሬ ወደ እናንተ የማደርስላችሁ ጠቅለል ያሉ መረጃዎችን ከ80 ዓመቱ ጋር በማያያዝ ንግድ ባንክ በቅርቡ ይመረቃል ተብሎ ይጠበቃል። ስለ ንግድ ባንክ ያሉትን መረጃዎች ከዚህ በፊትም ሰርቼላችኋለሁኝ። አዳዲስ መረጃዎችን ጨምሬ ወደ እናንተ የማደርስ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የምትለውን button በመጫን የአይዞን ቤተሰብ እንቀላቀል ማለት ፈልጋለሁ። በምሰራቸው አይነት ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ ከልብ አመሰግናለሁ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኛ share ይደረግ ማለት ፈልጋለሁ። የተለያዩ እንሰራላችሁ የምትጠይቁኝን ቪዲዮዎች በተቻለኝ አቅም ለመስራት ሞክራለሁኝ። እንዲሰራላችሁ የምትፈልጉትን ነገር comment ላይ ጻፉልኝ። የትኛውን ፕሮጀክት እንየው፣ በምን ሁኔታ ላይ ይገኛል የሚለውን ወደ እናንተ እናደርሳለን። በቀጥታ ወደ ዛሬው ቪዲዮ እናልፋለን። በሀገራችን ኢትዮጵያ ካሉ ግዙፍና ትላልቅ አቅም ካላቸው ባንኮች መካከል የኢትዮጵያ ንግድ ባንክ አንደኛው ነው። በ1935 ዓ.ም የኢትዮጵያ መንግስት በሚባል ስያሜ ተመሰረተ። ከዛም በመቀጠል በ1958 በንጉሥ ቀዳማዊ ኃይለ ሥላሴ አማካኝነት ብሔራዊ አካባቢ የሚገኘውን ዋና መስሪያ ቤት ገንብቶ የኢትዮጵያ ንግድ ባንክ ብሎ ስያሜውን አደረገ። ከዛም በመቀጠል አሁን እየተጠቀመበት ያለውን ከብሔራዊ ቲያትር ዝቅ ብሎ በኢትዮጵያ ሆቴል በኩል ወደ ታች ባለው በ1977 ዓ.ም ዋና መስሪያ ቤቱን ወደዛ አዘዋወረ። ሆኖም ግን ለሚሰጠው አገልግሎት እንዲሁም ለኢትዮጵያውያን ሰፊ አገልግሎት መስጠት ለማስቻል አልበቃኝም ብሎ በማሰብ በ2008 ዓ.ም አምባሳደር አካባቢ ግዙፍ ህንፃ ለመገንባት ቆርጦ ተነስቷል። ይህ ህንፃ ይህን ያህል ዓመቶችን ፈጅቶ በቅርብ ቀን ውስጥ እንደሚመረቅ ለማወቅ ተችሏል። ይህ ባንክም አጠቃላይ ያለው የካፒታል መጠን 54.325 ቢሊዮን ብር እንዳለው ለማወቅ ተችሏል። እንዲሁም ደግሞ 8.23 ቢሊዮን ብር ተቀማጭ ካፒታል እንዳለው ለማወቅ ተችሏል። በተጨማሪም የባንኩ አጠቃላይ ሀብትም 1.099 ትሪሊየን እንደደረሰ ከባንኩ የሚወጡ መረጃዎችም ያሳያሉ። ኢትዮጵያ ውስጥ ካሉ ባንኮች እንደ ንግድ ባንክ ብዙ ደንበኛ ያለው ለማግኘት ይቸግራል። ያሉትም የደንበኞች ብዛት 33.8 ሚሊዮን ደንበኞች እንዳሉት ያሳብቃሉ። በአሉትም የቅርንጫፍ ብዛት አሁንም ከኢትዮጵያችን ባንኮች ላይ የሚስተካከለው የለም። 1793 የተለያዩ ቅርንጫፎች እንዲሁም ደግሞ በሀገር ቤትም በጎረቤት ሀገራትም ጨምሮ እንዳሉት ለማወቅ ተችሏል። 3094 የሚደርሱ የተለያዩ ATM ማሽኖችም አሉት። ወደ 4613 የሚደርሱ የ POS ማሽኖችም በተለያዩ የንግድ ማዕከሎች ውስጥ እንዳሉት ለማወቅ ተችሏል። የ mobile banking ተጠቃሚዎችም ወደ 6 ሚሊዮን እና ከዛ በላይ እንደደረሱለት ለማወቅ ተችሏል። ያሉትም የሰራተኞች ብዛት 65864 እንደደረሱለት እወቁልኝ ሲል ተናግሯል። የኢትዮጵያ ንግድ ባንክ መለሳለሁ። በቅርቡ ይመረቃል ተብሎ የሚጠበቀው የአዲስ አበባችን ድምቀት የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃው ግንባታው የተጀመረው 2008 ዓ.ም ሲሆን ፊርማቸውን የሚያኖሩት 2007 ላይ ነው። ይህንን ግዙፍ ህንፃ እየገነባ ያለው ቻይናው ድርጅት CCC የተሰኘው ሲሆን በሀገራችን በኢትዮጵያ እስከ 60 የሚደርሱ የተለያዩ ፕሮጀክቶች እንዳሉት ለማወቅ ተችሏል። ይህንን ህንፃ በአማካሪነት እያገለገለ ያለው ደግሞ ሀገር በቀል የሆነው ግዙፉ የትምህርት የኢትዮጵያ ተቋም የሆነው የአዲስ አበባ ዩኒቨርሲቲ እንደሆነ ለማወቅ ተችሏል። ሰራተኞቹን በምናይበት ጊዜ ከ500 እና ከዛ በላይ የሚደርሱ ኢትዮጵያውያን ሰራተኞች እንዳሉት ለማወቅ ተችሏል። የቻይኖችም ቁጥር አናሳ አይደለም። ወደ 200 የሚደርስ ቻይናውያን በዚህ ስራ ላይ ተሳትፈዋል። እንዲሁም ደግሞ በማማከር አገልግሎት እየሰጡ ያለው የአዲስ አበባ ዩኒቨርሲቲ ሰራተኞች ወደ 60 እንደሚደርሱና እንዲሁም ደግሞ የምሩቅ ተማሪዎችም እዚህ ስራ ላይ እየተሳተፉ እንደሆነ ለማወቅ ተችሏል። ከፍተኛም የሆነ የልምድ ልውውጥ አለ ሲሉ ተደምጠዋል። አጠቃላይ ህንፃውን በምናይበት ጊዜ ከመሬት ያለው ከፍታ 180 ሜትር እንደሚደርስ ለማወቅ ተችሏል። 4 basement ና 48 ወለሎች ያሉት ሲሆን 52 የተለያዩ ፎቅ ወይም ክፍሎች አሉት ለማለት ይቻላል። እንዲሁም ደግሞ ከጎኑ በኩል 8 እና 9 የሚደርሱ የተለያዩ ፎቆች እንዳሉት ለማወቅ ተችሏል። ሶስቱንም ፎቅ አንድ ላይ ያስተሳሰረ ግዙፍ የሆነ basement ም እንዳለው ለማወቅ ተችሏል። በዚህ basement ም እስከ 1500 የሚደርስ መኪኖችን በአንድ ጊዜ ዋጥ ስልቅጥ አድርጎ ማቆም እንደሚችል ለማወቅ ተችሏል። ይህ ህንፃ ተመርቆ አገልግሎት መስጠት ሲጀምር እስከ 4500 የሚደርሱ ሰራተኞችን በአንድ ጊዜ ማስተናገድ ይችላል። ይህ ግንባታ በሚከናወንበት ጊዜ የመሬት መንቀጥቀጥና ከፍተኛ የሆነ የንፋስ ኃይልን ታሳቢ ተደርጎ ጥናት ተደርጎበት እንደተሰራ ለማወቅ ተችሏል። የመጨረሻው 48ኛው ወለል ከተሞላ 2 ዓመት ባለፈው ህዳር ወር ላይ አስቆጥሯል። ይህም ማለት የመጨረሻው 48ኛው ወለል የተሞላው 2012 ዓመተ ምህረት እንደሆነ ለማወቅ ተችሏል። ይህ ህንፃም ሲጠናቀቅ በአፍሪካችን በአራተኛ ደረጃ ይቀመጣል ተብሎ ይጠበቃል። ከቅርቡ እንደሰማነው ከሆነ ደግሞ አቢሲኒያ ባንክ 60 ፎቅ የሚደርስ ህንፃ እገነባለሁ ሲል ለማወቅ ችለናል። ስለሱም አሪፍ መረጃ እንዳገኘን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ይሄን የሚያክል ግዙፍ ህንፃ 48 የተለያዩ ወለሎች ምን ሊያደርጉት ነው ካላችሁ በቁጥር በቁጥር ከፋፍሎ አስቀምጧል። የመጀመሪያውን ወለል የባንክ አገልግሎት የሚሰጡበት ሲሆን ከሁለተኛ እስከ 46ኛ ያለውን ደግሞ የተለያዩ ለቢሮ አገልግሎቶች ለራሳቸው እንደሚጠቀሙበት ለማወቅ ተችሏል። ወደ ላይም አደለ አዲስ አበባችንም ከላይ ሆነን ማየት እንፈልግም አደለ ከ48ኛ ወለል ላይ ሆነን አዲስ አበባችንን እስከ ወደኛው አሻግረን ማየት እንችላለን። አይ አደለም እኛ የምንፈልገው ደግሞ ምግብ እየተመገብን ነው ካላችሁ ደግሞ በ47ኛ ወለል ላይ ቁጭ ብላችሁ ምግባችሁን እያጣጠማችሁ አዲስ አበባችንን ከ47ኛ ወለል ላይ መመልከት ትችላላችሁ። በስተጎን በኩል ያሉትን ሁለት የተለያዩ ህንፃዎች አንደኛውን ሙሉን የስብሰባ ማዕከል እንዳደረጉት ለማወቅ ተችሏል። ይህን የስብሰባ ማዕከል በአንድ ጊዜ 2500 ማስተናገድ የሚችል አንድ አዳራሽ እና ከዛ በታች የሚሆኑ የተለያዩ የስብሰባ አዳራሾች እንዳሉ ለማወቅ ተችሏል። አንደኛውን ህንፃ ደግሞ የ commercial አገልግሎት ወይም ደግሞ የንግድ ስራዎች ይሳለጡበታል ተብሎ ይጠበቃል። ከነዚህ ውስጥም ጂም፣ ስፖርት አገልግሎት መስጫ ሱቆች፣ የተለያዩ የስፖርት እቃዎች፣ መጫወቻ game zone ኦችን ማግኘት ይቻላል። በተጨማሪም ደግሞ እስከ 6 የሚደርሱ ሲኒማ ቤቶች ይኖሩታል ተብሎ ይጠበቃል። ከህንፃውም ፊት ለፊት ግዙፍ የሆነ አዲስ ሐውልት ለከተማችን እንካችሁ የሚል ይሆናል። ይህ ሐውልት እስካሁን ድረስ የማን እንደሆነ ለማወቅ አልተቻለም። የተለያዩ ሰዎችን ለማጣራት ብጠይቅም እስካሁን ድረስ የማን እንደሆነ ብዙ ሰዎች ለማወቅ አልቻሉም። ይህ ነገር እስከሚመረቅ ድረስ አጓጊ ሆኖ ይቀጥላል። ከተመሰረተ 80 ዓመት ያስቆጠረው የኢትዮጵያ ንግድ ባንክ በቅርቡ ስለሚያስመርቀው ግዙፍ ህንፃ ያሉትን መረጃዎች ከባለፈውም ካቀረብኩላችሁ ቪዲዮዎች ጋር በመጨመር ወደ እናንተ አደረስኩኝ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የምትለውን button በመጫን የአይዞንን ቤተሰብ እንቀላቀል። በሌላ ቪዲዮ እስክንገናኝ ድረስ bye bye ቻው። ሰላማችሁ ሁሉ ይብዛልኝ።
አይዞን።